ሰላም ጤና ይስጥልን የእልፍኛችን ቤተሰቦች፣ እንደምናላችሁ። የዕለቱን ወቅታዊና ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እየጋበዝን፣ ለቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግ ቤተሰብ እየሆኑ፣ ከዛ በተጨማሪ የምንጭናቸው ቪዲዮዎች ቶሎ ቶሎ እንዲደርሷችሁ subscribe ስታደርጉ የደውል ምልክቷን በመጫን all የሚለውን መጫናችሁን እንዳትረሱ። ለዛሬ የምናደርሳችሁ መረጃ የኢትዮጵያ ሀገር መከላከያ ሰራዊት ዛሬ ተጨማሪ የአየር ጥቃት ፈጽሟል። ሩሲያ በኢትዮጵያ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ አሳስባለች። መቀሌ ለማረፍ ተቸግራ ተመለሰች ስለተባለችው የተመድ አውሮፕላንም የምንላችሁ ነገር ይኖራል። ዛሬ ማለዳ ላይ እንደተሰማው ፌስቡክ የኦሮሞ ነጻነት ግንባር ኦነግ ሸኔን ማገዱም እንዲሁ ተሰምቷል። ፕሬዚዳንት ጆ ባይደን ታይዋን ከቻይና የሚቃጣባትን ማንኛውንም ጥቃት ለመከላከል አሜሪካ ወደ ታይዋን ልታቀና ትችላለች ብለዋል። እነዚህንና ሌሎች ወቅታዊ መረጃዎችን የምናደርሳችሁ ይሆናል። አብራችሁ እንድትቆዩ በአክብሮት ጋበዝን። የዛሬው የአየር ድብደባ የትግራይ ነጻነት ግንባር TPLF የማሰልጠኛ ማዕከል መሆኑን በፌዴራል መንግስት ስር ያለው የወቅታዊ ሁኔታ መረጃ ማጣሪያ ገጽ አሳውቋል። ገጹ የአየር ድብደባው የት እንደተፈጸመ በግልጽ ባይጠቅስም ሌላው የአሸባሪ ቡድን የህወሓት ማሰልጠኛ ማዕከል ዛሬ የአየር ጥቃት ኢላማ ሆኗል ሲል ገልጿል። አክሎም ይህ ማዕከል ለአሸባሪ ቡድን ወታደራዊ ስልጠና ከመዋሉ በፊት የኢፌዴሪ መከላከያ ሰራዊት ማሰልጠኛ ማዕከል ነበር። በአሁኑ ወቅት አሸባሪ ቡድኑ በዚህ ተቋም ውስጥ ወታደራዊ ስልጠና የሚሰጥበት የውጊያ ግንኙነት ኔትወርክ ያለበት ነው ብሏል። ሩሲያ በኢትዮጵያ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ አሳሰበች። ሩሲያ በኢትዮጵያ ውስጥ ያለምንም ቅድመ ሁኔታ የተኩስ አቁም እንዲደረግ ጥሪ ማስተላለፏን የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት ማሪያ ዘካሮቫ አስታወቁም። ቃል አቀባዩ በጽህፈት ቤታቸው የትዊተር ገጽ ላይ ባስተላለፉት መልእክት ወታደራዊ ግጭቶች በመንግስት ወታደሮችና በህዝባዊ ወያነ ሓርነት ትግራይ መካከል እየተባባሱ በመምጣታቸው በኢትዮጵያ የተከናወኑትን ሁኔታዎች እየተከታተልን ነው ብለዋል። አክለውም ሁኔታውን ለማረጋጋት የግጭቱ አካላት ያለምንም ቅድመ ሁኔታ ተኩስ እንዲያቆሙ እናሳስባለን ሲሉ ገልጸዋል። መቀሌ ለማረፍ ተቸግራ ተመለሰች ስለተባለችው የተመድ አውሮፕላን ሮይተርስ ሁለት የሰብአዊ እርዳታ ሰራተኞችን ጠቅሶ እንደዘገበው የተመድን የሰብአዊ እርዳታ የጫነ አውሮፕላን መንግስት በትግራይ ባካሄደው የአየር ድብደባ ምክንያት መቀሌ ማረፍ አልቻለም ብሏል። ሮይተርስ በዚህ ጉዳይ ሁለት ስማቸው እንዳይጠቀስ የፈለጉ ሰዎችን ማናገሩን እንዲሁ ጠቅሷል። ጉዳዩን በተመለከተ አል ዐይን ኒውስ ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ጋር የስልክ ቆይታ አድርጓል። ዶክተር ለገሰ እንደገለጹት በራሳቸው ምክንያት ካልሆነ በስተቀር የአየር ድብደባውና የሰብአዊ እርዳታ ጫኝ የአውሮፕላን እንቅስቃሴ አይገናኝም ብለዋል። አንደኛ ሰዓቱ የተለያየ ነው ያሉት የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ መዳረሻዎችም የተለያዩ ናቸው ሲሉም ተናግረዋል። መንግስት በአስቸኳይ ጊዜ መረጃ ማጣሪያ ዛሬ ገጹ ባወጣው መግለጫ ሌላው የአሸባሪው የህወሓት ማሰልጠኛ ማዕከል ዛሬ የአየር ጥቃት ኢላማ ሆኗል ብለዋል። ፌስቡክ የኦሮሞ ነጻነት ጦር ኦነግ ሸኔን አገደ። የዓለማችን ግዙፉ የማህበራዊ ሚዲያ የትስስር መድረክ የሆነው ፌስቡክ የኦሮሞ ነጻነት ጦር የተባለው ታጣቂ ቡድኑ ከገጹ ማገዱን ለቢቢሲ አረጋግጧል። ፌስቡክ የኦሮሞ ነጻነት ጦርን ከፌስቡክ ያገድኩት አደገኛ ድርጅቶች በሚለው መመሪያው መሰረት እንደሆነ ገልጿል። የኦሮሞ ነጻነት ጦር ከፌስቡክ የታገደው አደገኛ ድርጅቶች በተለይ ደግሞ መንግስታዊ ያልሆኑ ሁከት ፈጣሪ አካላት በሚለው ፖሊሲ ስር ነው ሲሉም የኩባንያው ቃል አቀባይ ለቢቢሲ በኢሜይል በሰጡት ምላሽ አስታውቋል። የኢትዮጵያ መንግስት አሸባሪ ሲል የፈረጀውን የኦሮሞ ነጻነት ጦር በምዕራብ፣ በመካከለኛውና በደቡብ ኢትዮጵያ የትጥቅ እንቅስቃሴ የሚያደርግ ቡድን መሆኑ ይነገራል። ፌስቡክ የኦሮሞ ነጻነት ጦርን ከፌስቡክ አግጃለሁ ማለት በኦሮሞ ነጻነት ጦር ወይም ጦሩን ወክለው የሚከፈቱ ወይም የተከፈቱ የፌስቡክ አካውንቶች እንዲኖሩ አይፈቅድም። ለዚህ ቡድን ድጋፍ የሚሰጥ ወይም ቡድኑ የሚፈጥረውን ሁከት የሚያወድስ ይዘት ከፌስቡክ የማህበራዊ ሚዲያ የትስስር መድረክ ላይ ይጠፋል። የፌስቡክ ቃል አቀባይ ኩባንያው ድርጅቶችን በተለያየ ጎራ ከመፈረጁ በፊት ለጉዳዩ ቅርበት ካላቸው ባለሙያዎች ጋር ዝርዝር ስርዓቶችን እንደሚከተል ጨምረው ገልጸዋል። ቢቢሲ የፌስቡክ ውሳኔን ተከትሎ የኦሮሞ ነጻነት ጦር ቃል አቀባይን አስተያየት ጠይቆ በተሰጠው ምላሽ በፌስቡክ በቡድኑ ላይ የወሰደውን እርምጃ እንደሚያውቅ ገልጾ ይህም ውሳኔ በተለያዩ ቡድኖች የኦሮሞ ሕዝብና ሌሎች የተጨቆኑ ቡድኖችን ድምፅ ለማፈን በተካሄደ የፕሮፓጋንዳ ዘመቻ ተጽዕኖ ነው ብሏል። ጨምሮም በሀገሪቱ ውስጥ ያሉ ሌሎች የሰብአዊ መብት ጥሰትና ጭፍጨፋዎች የፈጸሙና ማስረጃ የሚቀርብባቸው ቡድኖች በነጻነት ፌስቡክን እየተጠቀሙ የኦሮሞ ነጻነት ጦርን በተመለከተ በመሰረተ ቢስ ፕሮፓጋንዳ ማገድ የፌስቡክን ፖሊሲ ማን ተጽዕኖ እያደረገበት እንደሆነ ግልጽ ነው ብለዋል። ሌሎች ቡድኖችና ድርጅቶችን በተመለከተ በኢትዮጵያ ውስጥ ከፌስቡክ መመሪያ በተቃራኒ የተለያዩ መልእክቶችን የሚያስተላልፉ ሌሎች በርካታ ቡድኖችና ግለሰቦች መንግስታዊ ባልሆኑ ሁከት ፈጣሪ አካላት ወይም ሌሎች ዘርፎች ውስጥ ተካተው እገዳ እንደተጣለባቸው የፌስቡክ ቃል አቀባይ ለቢቢሲ ገልጸዋል። ፕሬዚዳንት ጆ ባይደን ታይዋን ከቻይና የሚቃጣባትን ማንኛውንም ጥቃት ለመከላከል አሜሪካ ወደ ታይዋን ልታቀና ትችላለች አሉ። ቻይና አሜሪካ ታይዋን ወደ ጦርነት እንድትገባ እያስገደደቻት ነው፣ ግን አታተርፍበትም ስትል ምክር አዘል አስተያየት ሰንዝራለች። ታይዋን ከቻይና የሚቃጣባትን ማናቸውንም ጥቃት ለመከላከል አሜሪካ ወደ ታይዋን ልታቀና ትችላለች ሲሉ የአሜሪካው ፕሬዚዳንት ጆ ባይደን ተናግረዋል። ቻይና የራሴ ነው በምትለው ደሴት ምክንያት ታይዋንና ቻይና መሳሳብ ውስጥ ከገቡ ሰነባብቷል። ለዚህም ነው የአሜሪካ ፕሬዚዳንት ባይደን ጉዳዩ ወደ ከፋ ሁኔታ ካመራ አሜሪካ ከታይዋን ጎን እንደምትሆን ተናግረዋል። አዎ፣ እሱን ለማድረግ ቁርጠኛ ነን ነው ያሉት ፕሬዚዳንቱ። ሀገራቸው አሜሪካ በከፍተኛ የቻይና ወታደራዊና ፖለቲካዊ ጫና ስር የምትገኘውን ታይዋን ታግዛለች ለሚለው ጥያቄ ሲመልሱ፣ ዋሽንግተን ታይዋን ራሷን ለመከላከል በሕግ ጣልቃ ልትገባ የምትችልበት ምክንያት ማቅረብ ቢኖርባትም የቻይና ጥቃት በሚደርስበት ጊዜ ታይዋን ለመጠበቅ በወታደራዊ ጣልቃ ገብነት የሚለውን ስትራቴጂካዊ አሻሚ ፖሊሲን ስትከተል ቆይታለች። የፕሬዚዳንት ጆ ባይደን አስተዳደር አሜሪካ በታይዋን በምትከተለው ፖሊሲ ምንም ለውጥ እንደሌለና ቻይና የኔ ነው በምትላቸው ደሴቶች ላይ የሚቃጣውን ማንኛውንም ጥቃት ለመከላከል ዝግጁ ናት ሲል ባለፈው ነሐሴ ወር መግለጹ ይታወሳል። ፕሬዚዳንት ጆ ባይደን ሰዎች ስለ ዋሽንግተን ወታደራዊ አቅም ሊያሳስባቸው አይገባም፣ ምክንያቱም ቻይና፣ ሩሲያና የተቀረው ዓለም በዓለም ታሪክ እኛ እጅግ ሀያል ሀገር መሆናችንን ያውቃልና ብለዋል። ሊያሳስባቸው የሚገባው ነገር ቢኖር እነሱ ከባድ ስህተት ሊሰሩ በሚችሉበት ሁኔታ ውስጥ እንዲገቡ በሚያደርጓቸው እንቅስቃሴዎች ውስጥ ይሳተፋሉ ወይስ አይሳተፉም የሚለው ነው ሲልም አክሏል ጆ ባይደን። ጆ ባይደን ከቻይና ጋር ቀዝቃዛ ጦርነት አልፈልግም፣ ወደ ኋላ የምናፈገፍግበት ምክንያት የለንም፣ ማንኛውንም አመለካከታችንን እንደማይቀይር ቻይና እንድትገነዘብ ፈልጋለሁ ሲሉም ተናግሯል። ከ40 ዓመታት በላይ የዘለቀው የታይዋንና የቻይና ወታደራዊ ውጥረት አሁን ላይ የከፋ ደረጃ እንደደረሰ እንዲሁም ቻይና እንደ ፈረንጆቹ አቆጣጠር 2025 ሙሉ የተደራጀ ወረራ ልትፈጽም እንደምትችል የታይዋኑ የመከላከያ ሚኒስትር ቹ ኩቸንግ ያላቸውን ስጋት በዚህ ወር ገልጸው ነበር። ታይዋን ነጻ ሀገር ናት፣ ስለዚህም ነጻነቷንና ዲሞክራሲዋን የምታስከብር ይሆናልን ብሏል ሚኒስትሩ። ቻይና በበኩሏ ከአሜሪካ ጋር ባላት ግንኙነት የታይዋን ጉዳይ በጣም አስፈላጊው አጀንዳ ነው፣ እናም በዋሽንግተንና በታይፔ መካከል ያለው ግንኙነት ትብብር ነው የሚሉት ተሳስተዋል ስትል አውግዛለች። በተመድ የቻይና ተወካይ አምባሳደር ዣን ጁን ከታይዋን ጋር ሰላማዊ ውህደትን ለማምጣት እየተሰራ እንደሆነና በገዢው ዲሞክራሲያዊ ፕሮግሬሲቭ ፓርቲ አማካኝነትም ለተገንጣይ ሙከራዎች ምላሽ እንደሚሰጡ ተናግሯል። አምባሳደር ጁን እኛ ችግር ፈጣሪዎች አይደለንም፣ በተቃራኒ እንደ አሜሪካ የመሳሰሉ የተወሰኑ ሀገራት በታይዋን ያለውን ሁኔታ ወደ አደገኛ አቅጣጫ እንዲያመራ አደገኛ እርምጃዎችን እየወሰዱ ነው ሲሉም ነው ያስጠነቀቁት። ጁን አክለውም በዚህ ወቅት እኛ ልንጠይቅ የሚገባን የሚመስለኝ አሜሪካ እንዲህ አይነቱን ተግባር እንድታቆም ነው። ታይዋን ወደ ጦርነቱ እንድትገባ የማንም አካል ፍላጎት አይደለም። አሜሪካን ብትሆን የምታተርፍበት ሁኔታ አልታየኝም በማለት ምክር አዘል አስተያየት ሰንዝረዋል። ስለተከታተላችሁን እጅግ በጣም አድርገን እናመሰግናለን። በሌላ መረጃ ተመልሰን እስከምንገናኝ መልካም ጊዜ ተመኘን።